እግዚአብሔርን በምንፈልግበት ጊዜ፣ እግዚአብሔርን በምናሰላስልበት ጊዜ፣ ፊታችንን ወደ እግዚአብሔር በምንመልስበት ጊዜ ያስጨነቀን ነገር በሙሉ ኢምንት ይሆናል። ዛሬ ተራራ መስሎ የሚታየን ነገር ሁሉ ተራራ ሆኖ የሚታየን፣ ልብ አድርጉ፣ ተራራ መስሎ የሚታየን፣ የማይቻል መስሎ የሚታየን ምክንያቱም ሌት ተቀን ስለምናስበው ነው። የዚህ ዘመን አነቃቂዎች ደጋግማችሁ ደጋግማችሁ ያ ነገር ኢምንት እንደሆነ ተናገሩ የሚሉት አለ። ሐሰት ነው። በዛ መንገድ አይሆንም። ማለት reality ን እንድንክድ አይደለም የማስተምራችሁ። Reality ን የፈጠረ፣ እውነታን የፈጠረ፣ ሕይወትን የፈጠረ፣ ካለመኖር ወደ መኖር ነገሮችን ያመጣ ወደ እግዚአብሔር ፊታችሁን አዞሩ። የዚህ ዘመን አንቂዎች የማይናገሩት ሁለት ነገር አለ። አንደኛው የኃጢአትን እውነታ ነው። ሁለተኛው የእግዚአብሔርን ሁሉን ቻይነት ነው። እግዚአብሔርን ፈልጉት ትጸኑማላችሁ። ለምን? ምክንያቱም እግዚአብሔር የሚያጸና አምላክ ነው። የሚያቆም አምላክ ነው። የሚያበረታ አምላክ ነው። ድል አድራጊ አምላክ ነው። ለደካማው ኃይልን የሚሰጥ ነው። ሕፃናትን ጠቢባን የሚያደርግ ነው። እግዚአብሔርን ፈልጉት ደስ ይላችኋል። እግዚአብሔርን የሚፈልግ ልብ ደስ ይበለው ይለናል ልበ አምላክ ዳዊት።